ساعدوني!
شو بكي شو بكي انت؟
بعد ايدك، خلص انت ما عاد لك.
ሰላም ጤና ይስጥልኝ ውድ ሀበሻ ቲዩብ ተከታታዮች፣ ዛሬም እንደተለመደው ኦሊባ የተሰኘውን ድራማ ከባለፈው የቀጠለ ክፍል 9 እየላችሁ መጥቻለሁኝ። ድራማው ከተመቻችሁና ቀጣይ ክፍል ቶሎ እንዲለቀቅ ከፈለጋችሁ like፣ subscribe እያደረጋችሁ ከቪዲዮ ጋር እስከ መጨረሻው አብራችሁኝ ቆዩ። ላይ እንደተመለከትነው ከሪምና ማርት ጃንሱ ይቅርታ ባለመጠየቋ በጣም ተናደው ከሪምም የመኪናውን ቁልፍ ለማርት ጥሎለት ይሄዳል። በሌላ በኩል ጃን ከእናቱ ጋር ባህር ዳርቻው ጋር እየተራመዱ በይ እናቴ ተናገሪ፣ ምንድን ነው የረበሸሽ ነገር? እናቱም ይህን ያክል ያስታውቅብኛል እንዴ ትለዋለች። ጃንም አንቺ እናቴ ነሽ፣ ልክ እንደተገለጠ መጽሐፍ ላነብሽ እችላለሁኝ። ቷን እቅፍ አድርጎ እየተራመዱ በይ ንገሪኝ። እሷም ታውቃለህ ልጄ፣ ይሄ ወሬ ካንተ ጋር ማንሳት አልፈልግም ነበር፣ ደግሞ ግዴታ ለአንድ ሰው መናገር አለብኝ ትልና ኤዤል ከአባት ሴት ልጅ ወልዳለች ዋለች። በዚህን ጊዜ ጃን በጣም ይናደድና እየተወራጨ ምን እያልሽ ነው እናቴ? ምን ሆኗል? ይሄ ሰውዬ አብዷል እንዴ? አሁኑኑ ሄጄ ያናግረዋለሁ፣ ዋጋውን ነው የምሰጠው ሲል በዚህን ጊዜ እናቱም እባክህ ነገሩን እንድሰማ ታድርገው፣ በዛ ላይ አንተ አባትህን ታውቀዋለህ፣ እሱ የሚፈልገውን ነው የሚያደርገው ትለዋለች። እሱም በዚህ ጊዜ ምን ለማድረግ እያሰበ ነው ይህ ሰውዬ አልገባኝም፣ የትኛው መብቱ ነው በዚህ ችግር ውስጥ የሚያኖረን ይላታል። በየትኛው መብቱ ውስጥ ነው አንቺን የሚያሳዝንሽ እናቴ ይላታል። እሷም በተረጋጋ መንፈስ አትጨነቅ፣ እኔ ደህና ነኝ፣ ደህና ሆናለሁ፣ ስለ እኔ አታስብ ትለዋለች። እኔ የፈለግኩት ከእኔ እንድታውቅ ከሌላ ሰው እንዳትሰማ ነው፣ ግን ካንተ የምፈልገው ነገር አለ ትለዋለች። እቤት ማንም ሰው እንዳያውቅ ጃንሱም ቤጎም ቢሆኑ ትለዋለች። እሱም እሽ እናቴ አብሽሪ ይላትና ተያይዘው ይሄዳሉ። በሌላ በኩል ከሪም ወደ ቢሮ እየገባ ከጃንሱና ከኤጄ ጋር መስሪያ ቤታቸው ላይ የተጣላችው ደንበኛቸው እቢሮ ቁጭ ብላ ያገኛታል። ከሪምም ሰላም ይላታል። እሷም እየተናደደች ያቺ መጥፎ ልጅ የታለች ብላ ትጠይቀዋለች። ከሪምም እሺ እዚህ ቢሮ ውስጥ ባንቀመጥስ ወጣ ብለን አየር እየወሰድን ባናግርሽስ ይላታል። እሷም አያስፈልግም ቀጠሮ አለብኝ መታ ይቅርታ ትጠይቀኝ ከዛ እሄዳለሁኝ ትለዋለች። በዚህን ጊዜ ከሪምም ወንበሩን ሳብ ያደርግና እጎኗ ይቀመጣል። ከዛም ሰራተኛችንን አናግሬያታለሁ፣ ስሜቷን ከደንበኛ ጋር ከዚህ በኋላ እንደምትቆጣጠር ነግራኛለች ይላታል። እሷም ላንተ ነው ያለችህ እኔን መታ ይቅርታ ትጠይቀኝ ብላ ትመልስለታለች። ከሪምም ይች ልጅ እንደ ገባኝ ከሆነ ኑሮዋ ከባድ ነው፣ በሚያሳዝን ሁኔታ እንዳንቺ እድለኛ ሆና አልተወለደችም ይላታል። ለዛም ህይወቷን ለመምራት መስራት አለባት። እንደኔ ሀሳብ ለዚህ ስትይ ከእሷ የተሻልሽ ሆነሽ ተገኚ ብሎ ይመልስላታል። እሷም በንዴት ለእሷ ከባድ ህይወት እንዳዝን እየነገርከኝ ነው፣ ለእኔስ ማን ይዘንልኝ አቶ መርት ትለዋለች። ይሄን ጉዳይ በጭራሽ አልተውም፣ ልጅቷ ይቅርታ ትጠይቀኝ ወይም ደግሞ ታባራታለህ ዛሬውኑ ትለዋለች። ያለበለዛ መሸጫውን ባናት ላይ ነው የማፈርሰው፣ ገባህ አይደል ትለዋለች። እዛም ከተቀመጠችበት ወንበር ተነስታ ቢሮውን ለቃ ትወጣለች። በኩል እነ ኤጄ የሚሰሩበት ቦታ ማርቲ ይመጣል። ከዛም ኤጄ ከኋላው ና ወደዚህ ብላ ትጎትተዋለች። ማርትም ምን እያደረግሽ ነው ይላታል። ኤጄም ዝም በል ድምፅህን ቀንስ፣ ስማኝ ቡና እንጠጣ ምን ይመስልሃል ትለዋለች። ማርትም ከሷ የጠበቀው ነገር ስላልሆነ ምናልሽ ብሎ ይጠይቃታል። እሷም ቡና ትጠጣለህ ወይስ አትጠጣም ትለዋለች። ማርትም ደስ እያለው እሺ ይላታል። እሷም ጥሩ ማንም ሳያውቅ ተከተለኝ ትለዋለች። ማርትም በደስታ በጣም አሪፍ፣ በጣም እንዳውም ዘገየሽ ወጣቷ እያለ እየሳቀ ከኋላዋ ይከተላታል። ተከታትለው እየጎተተችው ይሄዳሉ። ከዛም የሆነ ክፍል ውስጥ ከገቡ በኋላ ኤጄ ከቡፌ ውስጥ ታወጣና የተቀዳ በስኒ ቡና ልትሰጠው ስትል ማርትም እውነት ይሄ ቡና ነው ማለት ቡና ልታጠጭኝ ነው ብሎ በመገረም ይጠይቃታል። ኤጄም ምን አስበህ ነበረ በሽተኛ ይህን ውሰድ ትለዋለች። ማርትም ይህን ስላልጠበቀ በመገረም አሁን ከእጇ ላይ ሊቀበላት ሲል ተረጋጋ፣ ነገሩ እንዲህ ቀላል አይደለም ትለዋለች። ትም ውሰድ አልሽኝ እኮ ይላታል። እሰጥሃለሁ ግን በአንድ ቅድመ ሁኔታ ትለዋለች። ከባድ ነገር ነው የምታደርግልኝ፣ ሊሳካ የማይችል ያለብንን ጉዳይ ፍታልን። ማርትም የምን ጉዳይ? አሀ የመታችኋት ደንበኛ ይላታል። ይሄ ትክክል አይደለም፣ እኛ ማንንም አልመታንም ትለዋለች። አሁን ከእጇ ላይ ሊቀበል ሲል ቃል ትገባልኛለህ? ሂድ አቶ ማርትን አሳምነው ጃንሱን ይማሯት ትለዋለች። ማለቴ ሴትየዋን አናግሮ ችግሩን ይፍታው፣ እኔ በሁለታችንም ይቅርታ ጠይቃለሁኝ፣ ማለቴ ጃንሱን ይተዋት ትለዋለች። ማርትም በዚህ ጊዜ እሷ አትኩራራ፣ ይቅርታ ጠይቃ ነገሩ ይፈታ ይላታል። ሴትየዋ አሁን አቶ ማርት ጋር ናት፣ ሄዳ ይቅርታ ትጠይቃት ይላታል። ኤጄም በድንጋጤ የያዘችውን ቡና ጣውላ ላይ ታስቀምጥና ሴትየዋ እዚህ ነች፣ ፈጣሪ ሆይ ምን አይነት ችግር ነው ትለዋለች። ትም ነገሩን በጣም እያካበዳችሁት ነው፣ ምን ሆነሻል ይላታል። ሄዳችሁ ይቅርታ ጠይቁ፣ ሁለት ቃል ብቻ ነው ይቅርታ አድርግልኝ አለቀ ይላታል። በዚህ ጊዜ ኤጄ እየተናደደች ካንተ ምንም ደህና ነገር አይገኝም፣ በቃ ሄድልኝ ትለዋለች። እያለች እየገፋች ታስወጣው ስትል ማርትም ቡናውን ሳልጠጣ አልሄድም ይላትና ወንበሩ ላይ ይቀመጣል። ኤጄም እውነት በራስህ እንዴት ትተማመናለህ እባክህ ትለዋለች። ማለቴ እኔ እርዱኝ ብዬ በኃይል መጮህ አለብኝ እንዴ ትለዋለች። ማርትም እየሳቀ በጭራሽ አታደርጊውም ይላታል። በዚህን ጊዜ ኤጄ እርዱኝ ብላ መጮህ ትጀምራለች። ማርትም ከተቀመጠበት ተነስቶ ዝም በይ እያለ አፏን እፍን ያደርጋታል። ምን ሆነሻል? ምን ሆነሻል አንቺ እያለ እጁን አፏ ላይ እንቀርጎ ይይዛታል። እሷም እጅህን ዞር አድርግ ብላ ትነክሰዋለች። በቃ ሄድልኝ፣ ከአንተ ጋር ምንም ማውራት አልፈልግም እሺ ትለዋለች። ማርትም ሊያወራ ሲል አሁንም ታወራለህ እንዴ? እስከ ሶስት እቆጥራለሁ፣ ከዚህ ካልሄድክ አሁንም እጮኋለሁኝ ትለዋለች። አንድ ሁለት ሶስት እያለች መቁጠር ትጀምራለች። እሺ በቃ ወጣሁኝ በቃሽ ብሎ ማርትም ከክፍሉ ይወጣል። በሌላ በኩል ከሪም ወደ ጃንሱ ጋር ይመጣል። ጃንሱም እዚህ በመምጣት ለምን ራስህን አደከምክ አቶ ማርት ትለዋለች። ከሪምም ምክንያቱም ማውራት አለብን ይላታል። ጃንሱም እሽ እናውራ ትለዋለች። ከሪምም ደንበኛችን ቢሮዬ ናት፣ ይቅርታ እስክትጠይቂ እየጠበቀችሽ ነው ይላታል። ጃንሱም እሷ ደንበኛችን አይደለችም፣ እሷ ሀብቷ እንድታይላት ነው እዚህ የመጣችው ብላ ትመልስለታለች። በዚህን ጊዜ ከሪምም ጃንሱ ጉዳዩ ቁም ነገር ነው፣ ቅጣት ሊፈረድብሽ ይችላል ይላታል። ጃንሱም እየሳቀች ምን ማለት ነው? ይቅርታ እንዲጠይቃት ስለምናይ ነበረ። ከሪምም አንቺ የምትንከባከቢያቸው ቤተሰብ የሉሽም ወይስ መክፈል ያለብሽ ኪራይ ወይም የመጀመሪያ ወር የምትከፊው ክፍያ የለብሽም ብሎ ይጠይቃታል። ስለ እነዚህ ነገሮች አታስቢም? እሱም ለምን ይሄ አንተን ይሄን ያክል ያሳስብሃል አቶ ማርት ብላ ትጠይቀዋለች። ይቅርታ ብጠይቅ ባልጠይቅ ቢፈረድብኝ ባይፈረድብኝ አንተ ምን ይመለከተሃል ትለዋለች። ይሄ ሁሉ ንግግር ለምንድን ነው? ምም ለመጨረሻ ጊዜ ጠይቅሻለሁ፣ ይቅርታ ትያታለሽ ወይስ አትይም ይላታል። እሱም በጭራሽ ይቅርታ አልጠይቅም ትለዋለች። ከሪምም በጣም አዝናለሁኝ ይላታል። ጃንሱም ለምን እኔ አንገቴን ስላልደፋሁ ምክንያቱም እዚህ ቦታ ድጋሚ ስለማለሽ ብሎ ይመልስላታል። ይህ ጊዜ ጃንሱ ይሄ ደግሞ ምን ማለት ነው ትለዋለች። እናንተ አባረራችሁኝ ማለት ነው ትላለች። ምም በሚያሳዝን ሁኔታ አዎ ከዚህ በኋላ ተባረሻል ይላታል። ይህን ጊዜ ጃንሱ እያለቀሰች አንተ ስራዬን ብቻ አይደለም የነጠቀኝ አንተ ህልሜንም ጭምር ነው የወሰድክብኝ አቶ ማርት ትለውና ትሄዳለች። በሌላ በኩል የጃንሱ እናትና ደንበኞቿ ካፌ ውስጥ ጠረጴዛ ላይ ተቀምጠው እያሉ ከጎኗ የነበሩት ሁለቱ ሴቶች እኔ አላምንም፣ ለዛ ነው እጇ ላይ ያለውን ቀለበት የገዛላት እያሉ እጃንሱ እጅ ላይ የነበረውን ቀለበት ይመለከታሉ። ኛዋም ምን እንደተፈጠረ አላውቅም፣ ግን ከባድ ነው። ጊዜ ባለቤቷ የወለድላት ሴት ምን ነው እመቤት ሱሪያ እያለች ከተቀመጠችበት ተነስታ ወደ እሷ ትመጣለች። ጎበኝሽ ስለመጣው ደስተኛ አይደለሽም ትላታለች። የጃንሱ እናት እጇን አፏ ላይ አድርጋ ዝም ብላታለች።
ልጅ ታቅፋ ምን ይመስልሻል ኤላ የአክስትሽ ሱሪያ እቅፍ ውስጥ ብትሆኚ ትላታለች። ልጅ ልታስታቅፋት ስትል በዚህን ጊዜ የጃንሱ እናት ከተቀመጠችበት ወንበር ላይ ተነስታ በንዴት ጥላቸው ትሄዳለች። እየሳቀች ሱሪያ ምን ሆነሻል ትላታለች። እሷ ምንም ሳትል ዝም ብላ ጥላቸው ትሄዳለች። ሌላ በኩል ጃንሱ ስራ ቦታውን ለቃ ልትወጣ ሻንጣዋን እያስተካከለች ልብሷን እየቀየረች እያለ እ class የሚሰራው ልጅ ይመጣና ምን እንደሚሉ ታውቂያለሽ ጃንሱ ይላታል። አፍቃሪ የሚዝናናው በፍቅረኛው አይን ነው፣ ደግሞ የሚያመልጠውን ይከተላል ይላታል። ጃንሱ ምንም እየመለሰችለት አይደለም። በዚህን ጊዜ ምን ሆነሻል? ወደ ቤት ልታመልጭ ነው እንዴ ይላታል። እያለቀሰች አዎ ወደ ቤት ልሄድ ነው ትለዋለች። እሱም ፊቷን እየተመለከተ የሆንሽው ነገር አለ ጃንሱ፣ ፊትሽ ቢጫ ሆኗል ይላታል። በዚህን ጊዜ ጃንሱ ከከሪም ጋር እያወሩ የነበረውን እና ከስራ እንደተባረረች የነገራትን ታስታውሳለች። በእጇ እየጠረገች እኔ ደህና ነኝ አታስብ ብላ ትመልስለታለች። አያይ የሆነ ሰው አስከፍቶሻል፣ ንገሪኝ፣ ማን ነው? አናቱን ነው የምለው ይላታል። ጃንሱም በቃ ተወኝ ብላ ትመልስለታለች። እሱም እሺ በ .com ዘና እንበል ድህረ ገጹን ታውቂዋለሽ ብሎ ይጠይቃታል። እሱም አይ ብላ ትመልስለታለች። እሱም እንዴት አታውቂም? ይህ ድህረ ገጽ የዜና ነው፣ ውሸት፣ ውርደት፣ ቅሌት ነው ይላታል። ስልኩን ከኪስዋ ወጥቶ እየነካካ ሊጉ ነገር ሁሉ አለ እያየሽ ዘና በይ ይላታል። ስልኩን እየነካካ ጊዜ የጃንሱ አባት የወለደላት ሴት ዜና ላይ ወጥታ ይመለከታል። Wow ተመልከች ይህን ዜና አቶ ኩራይ አራተኛ ልጅ ወለደ ይላታል። ይሄ እያለ በዚህን ጊዜ ጃንሱ ድንግጥ ትላለች። እየሳቀ ዜናውን እያነበበ መቲን ኩራይ የኩራይ ድርጅት ባለቤት ራሱ ነው፣ ሰዎች በደንብ ስለሚያውቁት ነው የዘገቡት ይላታል። እውነት አይደለም እነሱ እየዋሹ ነው ብላ ትመልስለታለች። አያይ ይህ ድረገጽ በፍጹም አይዋሽም፣ ተመልከች ፎቶውን ይላታል። እሷም ስልኩን ተቀብላ ትመለከተዋለች። እሱም በድንጋጤ ይሄ ምንድን ነው ፈጣሪ ትላለች። እሱም ትክክል ጉዳዩ አያስቅም ይላታል። እኔ የዚህ ቤተሰብ እናት አሳዘነችኝ፣ አፍ ውስጥ ገባች ይላታል። ጊዜ በንዴት እንካ ውሰድ ዘወር በልልኝ ትልና ስልኩን ትሰጠውና ከክፍል ትወጣና ትሄዳለች። ምን ሆነሻል? እኔ እኮ ያሰብኩት የት ሄደች? ምን ሆናለች እች ልጅ ይላል። ስራ ቦታውን ለቃ ስትወጣ ኤጄና ጓደኞቿ በር ላይ ቆመው ይመለከቷታል። ጃንሱ ምን ሆና ነው ብሎ ይጠይቃል። አባራዋት ነው ብላ ትመልስለታለች። በጣም እያለቀሰች ነበረ። ኤጄ እያለቀሽ ነው እንዴ ብሎ ይጠይቃታል። ብቸኛ ጓደኛ የነበረች ለእኔ ደስታ ምንጭ ነበረች። እሱም ምን እያልሽ ነው? እኔ ለምን እዚህ ቆምኩ? እኔ ምንድን ነኝ? ይላታል። ሱሽ ሁሉም ይስተካከላል፣ ትመለሳለች እያለ ያዝናናታል። በኩል ከሪም ወደ ቤቱ መጥቶ በሩን ሲከፍት እናቱ እንኳን ደህና መጣ ውዴ ትለዋለች። ፈገግ እያለ ያደረግሽውን ነገር ያለ ይመስላል ይላታል። እንዴት ይሆናል? ምን እያልክ ነው? ትለዋለች። አይ ግልጽ ነው የሆነ ነገርማ አድርገሻል ይላታል። እሷም ቃል ግባልኝ እንደማትናደድ ትለዋለች። ይምም እናቴ ለምን እንደዚህ ታደርጊያለሽ? ወደ ቤት አስገብኝ ይላታል። መጀመሪያ እንደማትቆጣ ቃል ግባልኝ ትለዋለች። እናቴ አልቆጣም፣ አሁን አስገብኝ ይላታል። ልክ ወደ ውስጥ ሲገባ እንኳን ደህና መጣህ ትለዋለች። እንኳን ደህና መጣሽ ይላታል። ይህን ጊዜ ንገሪኝ እዚህ መሆኔን ሲያውቅ ደስ አለው ወይስ ተቆጣ ብላ እናቱን ትጠይቃታለች። እናትም በሚገባ ደስ አለው፣ ድምፅሽን ሲሰማ ፊቱ ፈካ ትላታለች። እሷም እሺ ጥሩ አክስቴ አይሻ garbage የሚወስደኝ ይመስልሻል ብላ ትጠይቃታለች። እሷም ቃል እገባልሻለሁ ይወስድሻል፣ የሆነ መንገድ እፈልጋለሁ፣ አሁን ፍጠኝ፣ ልብሱን እየቀየረ ነው ትላታለች። እሷም አክስቴ አይሻ በአንቺ ደስተኛ ነኝ፣ ያላንቺ ምን ማድረግ እችል ነበረ ትላታለች። ጊዜ ከሪም ወደ እርሷ ጋር ይመጣል። ሰላም ከሪም እንዴት ነህ ትለዋለች። ደህና ብሎ አጭር መልስ ይመልስላታል። እሷም አክስቴ ራት ጋበዘችኝ፣ ግን surprise ኡ እዚህ አይደለም ትለዋለች። ቆንጆ ምግብ አዘጋጀንልህ ትለዋለች። እንደምትወደው ተስፋ አደርጋለሁ ትለዋለች። ከሪምም አባቴ የት ነው ብሎ ይጠይቃታል። በረንዳው ላይ ነው ትለዋለች። እዚህ እናቱ ትመጣና አባት በረንዳው ላይ ጠረጴዛ አዘጋጅቷል፣ ሳህኖቹን ውሰድ እያለች ከጠረጴዛው ላይ ሳህኑን እያነሳች ትሰጠዋለች። ከሪምም ሳህኖቹን አንስቶ አባቱ ወዳለበት ጠረጴዛ ይዞ ይሄዳል። የከሪም አባት በረንዳው ላይ ጠረጴዛ ጋር ተቀምጧል። ሰላም አባቴ፣ እንዴት ነህ ልጄ፣ እንኳን ደህና መጣህ ብሎ ይመልስለታል። ሳህኑ እያለ ጠረጴዛው ላይ ያስቀምጣቸዋል። ቱም ዛሬ ስራ እንዴት ነበረ ብሎ ይጠይቀዋል። ወንበሩን ሳብ አድርጎ እየተቀመጠ ምንም አይል፣ ሁሉም ሰላም ነው ይለዋል። አባቱ የከሪምን ፊት እየተመለከተ ወደ እኔ ተመልከት ልጄ ይለዋል። ምም እኔ ደህና ነኝ አባቴ፣ ችግር የለም ብሎ ይመልስለታል። ማድረግ የነበረብኝ ነገር ነበር፣ እሱን አደረግኩኝ ይለዋል። ቱም ያደረግከው ነገር ላንተ ሰላም ሰጠህ ልጄ ብሎ ይጠይቀዋል። ምም አላውቅም፣ ማለቴ ማድረግ ያለብኝን አደረግኩኝ፣ ግን ትክክል ይሁን ስህተት ምንም አላውቅም፣ ግራ ገብቶኛል ብሎ ይመልስለታል። በኩል የቻንሱ አባት የክፍሉን በር እየደበደበ ዙሪያ በሩን ክፈች እናውራ ይላል። የጃንሱ እናት አልጋዋ ላይ ጋደም ብላ ታዳምጠዋለች። ክፈች ይበቃሻል እያለ ይጮሃል። በዚህን ጊዜ ትርነት ይበቃሻል፣ በሩን ክፈች እያለ እየጮኸ በሩን ሲደበድብ፣ በዚህን ጊዜ ቤጎና ወንድሟ ከታች እየሮጡ እናቴ ደህና ነች፣ ምን ሆናለች ይላሉ። እሳቸውም ውስጥ በራሷ ላይ ቆልፋ አትመልስም ወይ በር አትከፍትም ይላቸዋል። በዚህን ጊዜ ጃን ወደ በሩ ተጠግቶ እናቴ እኔ ጃን ነኝ ክፈችልኝ ይላል። በዚህን ጊዜ ቤጎም ጉዳዩ አደገኛ ነው ማለት ነው ለወንዱ ልጇ ካልመለሰች ትለዋለች። አባቱን አንተ ችግርህ ምንድን ነው ታስረዳኛለህ? ራስህን እንደ አባት ታየዋለህ ብሎ ይጠይቀዋል። አባትየውም በቁጣ የምትናገረውን እየተጠነቀክ ይለዋል። ጃንም አንተ አንዴም ምን ማድረግ እንደምትፈልግ ጠይቀህን ታውቃለህ? ይሄን ታውቃለህ ብሎ ይጠይቀዋል። አባቱም እናንተ በዚህ ቤተሰብ ተወልዳችሁ የታቀደላችሁን ህይወት እየኖራችሁ ነው ብሎ ይመልስለታል። ሙሉ እድሜያችንን የማንፈልገውን የማንወደውን ስራ ሰራን፣ ይሄን ታውቃለህ ይለዋል። ግን አንተ የፈለግከውን ማድረግ ትችላለህ አይደል ይለዋል። በዚህ ጊዜ እናትየዋ አልጋዋ ላይ ገደም ብላ ታዳምጣቸዋለች። አቶ መቲን ከሌላ ሴት ግንኙነት መፍጠር ይችላል በሚገባ፣ ከወደደም ከዛች ልጅ ሴት ልጅ መውለድ ይችላል ይለዋል። ገባ ማን ይቃወመዋል? ማን? ቤጎ እመሀላቸው ትገባና ጃን አትጩህ ይበቃሃል ትለዋለች። ጎም አባታችን ላይ በፍጥነት መፍረድ የለብንም፣ ምናልባት የሚነግረን ነገር ይኖራል ትለዋለች። የአባቷን ፊት እየተመለከተች አይደል እንደ አባቴ ትለዋለች። በዚህን ጊዜ ጃንም አባቴ ከፍቅረኛው አጋሩ ልጅ አመጣ፣ እዛ ላይ ሴትየዋ ለሁሉም ዓለም አሳውቃ አዋረደችን ይለዋል። በዚህ ጊዜ ጃንሱ ወደ እነሱ ጋር ትመጣለች። የሰማሁት ነገር እውነት ነው ትላለች። በል ተናገር ትለዋለች እየተመለከተችው። በዚህን ጊዜ ጃንም በላለ ልጅህ መልስላት፣ ለዚህ ቤተሰብ ያመጣኸውን ችግር አሳውቃት ይለዋል። ቸውም በዚህ ጊዜ በጣም እየጮኸ ይበቃል፣ በቃችሁ ይላቸዋል። ስለሆናችሁ ነው ለእናንተ የማብራራው። እናንተ በድርጅት የምትሰሩ ሰራተኞች ናችሁ፣ ገባችሁ? እና እዚህ ምንም ልዩነት የለም። እኔ ነኝ ትዕዛዝ የምሰጠው። ጮኸ። ሁላችሁም ስርዓት ብትይዙ ይሻላችኋል ይላቸዋል። ጊዜ ሁሉም እርስ በርሳቸው ይተያዩና ዝም ይላሉ። አባታቸውም ወደ ጃንሱ ዘወር ይልና አንቺ ንገሪኝ፣ ማነው ገንዘብ የሚሰጥሽ? በባንክ ሂሳብሽ ስጦታ የሚያስገባልሽ ሰው ያለ መሰለሽ? ስለዚህ አንቺም ስርዓት ያዢ፣ በትልቆች ጉዳይ አትግቢ ይላታል። እኔ በዚህ ቤት የማንንም ትዕዛዝ የምሰማ አይደለሁም፣ ገባችሁ? ይላቸዋል። ማንንም ትዕዛዝ አልቀበልም፣ ገባችሁ? ይላቸዋል። በዚህን ጊዜ ቤጎም አባቴ ፖሊስ ጋር መደወል አለብን፣ ይህን ሁሉ ጊዜ ስናወራ በሩን አልከፈተችልንም፣ ነገር ማድረግ የለብንም ጃን ትለዋለች። ጃንም በዚህ ጊዜ እኔ ፖሊስ እስኪመጣ መጠበቅ አልችልም፣ በሩን እሰብረዋለሁ ይላል። እናቴ እንድገባ ትፈቅጅልኛለሽ? ይላል ወደ በሩ ተጠግቶ። በዚህን ጊዜ አባቱ ዘወር በል እኔ ገባለሁኝ ይለዋል። እናትየዋ ከውስጥ በሩ ላይ ተለጥፋ ታዳምጣቸዋለች። አባትየው ሊገባ ሲል እናትየዋ አያይ አንተም አትግባ ጃንሱ ትግባ ትላለች። ጊዜ ሁሉም እርስ በርሳቸው ይተያያሉ። ከዛ ጃንሱም በድንጋጤ ለምን እኔን ለምንድን ነው እኔን ትግባ ያለችው ትላለች።
ውድ ቻናሌ ቤተሰቦች ክፍል 9 እዚህ ጋር ያበቃል። ድራማው ከተመቻችሁና ቀጣይ ክፍል በፍጥነት እንዲለቀቅ ከፈለጋችሁ like፣ subscribe እያደረጋችሁ አበረታቱኝ።